ላይ ስገባ ሁልጊዜ እኔ ማስበው ሁሌ ማየው በእኔ አይን ሁለት ናቸው አይደለ? ሊስ ነው የምትደራረጉት። ያ ሊስ ወይ 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ 4 ዓመት ወይንም lucky ከሆንክ እንደ አባት እንደ አንድ እናትህ ዘላቂ ይሆናል። እንደዛ ካጋጠመ በጣም አሪፍ ነገር ነው። ግን ደግሞ life እንደዛ ለሁሉም ሰው አይሄድም። ትጋባለህ፣ አንዳንዱ ይዘልቃል፣ አንዳንዱ አይዘልቅም፣ አንዳንዱ ደግሞ 2 ዓመት 3 ዓመት ቆይና ይፋታል። ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን መጥተናል።
ሚኪ ነኝ ቃል በቃል ፖድካስት። Like እያደረጋችሁ ከመጀመራችን በፊት ታውቃላችሁ፣ like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ ደግሞ 2000 ዳለርስ ይደርሳችኋል ማለት ነው።
Almost there.
የመጨረሻዋ Episode የለቀቅናት የዮኒ ማኛና የነመንሱር situation ፈነዳርቶ ዩቱባችንን 9,000 almost 9,000 ለመግባት አድርሶታል።
የደረስን ነው።
So 1,000 more ነው የቀረን።
አንድ
1,000 ስንገባ hopefully በዚህ 2 ሳምንት በጥሰን እንገባለን ብዬ ነው ማስበው። ያው ስንገባ 2000 ዳለርስ ይደርሳችኋል። ቲክቶክ ላይ ደግሞ 97,000 ደርሰናል።
3,000 more ይቀራል።
3,000 እሱ ለማደግ ቀላል ነው። 100 ስንገባ ያው እዚህ celebration live maybe live event ም ሊኖረው ይችላል፣ አይታወቅም።
ኬክ ምናምን ቆርሳለን። ምን የምን አዎ። እና ትንሽ this weekend was ጠፋ ብለን ነበር። But anyways ተመልሰን መጥተናል።
አዎ፣ የዮኒ ማኛም conversation ይዩት ብለን።
አዎ፣ በደንብ ይታይና like እስቲ አስተያየት ይሰጥ በሚል በዛ ነው ያለ back to back ማድረግ አንዳንዴ ጥሩ አይደለም። እሱ ride out ካደረግ አሪፍ ነው።
Yeah.
So yeah, we had good አንተ እንዳልከው ሁለት አሪፍ episode back to back አድርገን ነበር last week እና እሱም አሪፍ ነው።
በጣም በጣም።
The views are good, the likes was good፣ አሪፍ ነበረ።
እና subscribe ካላረጋችሁ ደግሞ subscribe አድርጉ። እንዳየነው 50 ነው ነበረ፣ 60 ጨመረ። Because ብዙ ሰው አይቶ የወጣ ነው። ከ subscribe ካላረጋችሁ subscribe አድርጉና ያው notification bell ኧንም ስትነኳት
አሁን 50% ገብቷል by the way።
50 ገባ።
እየገቡና የሚያዩት 60 ነበር። በጣም አሪፍ ነው። ቀጥሉበት። በጣም ደስ ይላል። እኛንም ያው የተባበራችሁ ስለሆነ በጣም ደስ የሚል ነገር ነው። እየገባችሁ እያያችሁ ብቻ አትሂዱ። Like ም አድርጉ፣ subscribe እያደርጋችሁ ውጡ። ለማያውቅም ሰው ማሳውቁ እና ለእነሱም ንገሯቸው ማለት ነው።
Text እየተደራረጋችሁ እነዚህ ልጆች አይታችኋቸዋል ወይ?
Text እየተደረገ ተመቸኝ።
እኔ እነዚህን አል በእውነ በጥላቻም ቢሆንም በፍቅርም ቢሆንም አይተሻቸዋል እኚህን ልጆች ብላችሁ ተላላኩት ማለት ነው።
Yes, sir.
እሺ፣ what's going on ታሚ ታኔ ዛሬው?
የዛሬው I mean በጣም አሳዛኝ ታሪክ ነው ገጠመኝ። Like አንዳንዴ እንደዚህ አይነት ነገር ሲፈጠር ሰው ይልክልሃል በ DM ምናምን እና በዚህ ያወሩበት በዚህ ያወሩበት ነው። እና ከእንደዛ መካከል አንደኛው የአትላንታ የተፈጠረው የነ አበራና ባንቻ ማርክ ትባል ሁለት older couple ናቸው እና በጣም አሳዛኝ ነው። አንተም ሰምተዋል፣ እኔም ሰምቼዋለሁ። ምን ነው የተፈጠረው? በዚህ አጋጣሚ የሆነ graduation attend እያደረጉ በመጀመሪያ ሁለቱም ተፋተው ነበር I think።
የተጋቡ ናቸው።
ተጋብተው ተፋተዋል። I think most of እንትን እሷ ነች ያሸነፈችው court ኡን ማለት ነው። Court ኡን።
Custody ማ ወደ chick ነው የሚሄደው።
Absolutely. By the way ከዚህ በፊት እኮ አውርተንበታል እኮ። Anytime በቃ ይሄ ሀገር ለሴቶች እንትን ያለ ነው። ወንድ ነው የሚጎዳው። ገብቶሃል? Like you pay alimony አለ፣ በቃ ብዙ ነገር አለ። Anyways አሸንፋ እሷ በቃ ብላ ከእሱ ጋር ጨርሳ የሆነ graduation ላይ ግን ተገናኙ በ family event ላይ እና እዛ ላይ man በሚገርም ሁኔታ ማለት ነው በጥይት አስበው በዛ መሀል ማለት ነው like Graduation party ላይ ሽጉጥ አውጥቶ በቃ like ገደላት ማለት ነው።
Graduation party. ማንጁ ህፃን ልጆች አሉ።
A lot of kids around፣ ትልቅ ሰው አለ፣ አባት እናት አሉ፣ እህቶች አሉ። እና damn እዛ ደረጃ መድረስ አያድርስ። First of all let me ቆይ speak ሆነ መጀመሪያ እኔ አንድ ነገር ልበል፣ I swear, like this is
Nah, go ahead. You rock out. Yeah.
Relationship ላይ ስገባ ሁልጊዜ እኔ ማስበው ሁሌ ማየው በእኔ አይን ሁለት ናቸው አይደለ? ሊስ ነው የምትደራረጉት። ያ ሊስ ወይ 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ 4 ዓመት ወይንም lucky ከሆንክ እንደ አባት እንደ አንድ እናትህ ዘላቂ ይሆናል። እንደዛ ካጋጠመ በጣም አሪፍ ነገር ነው። ግን ደግሞ life እንደዛ ለሁሉም ሰው አይሄድም። ትጋባለህ፣ አንዳንዱ ይዘልቃል፣ አንዳንዱ አይዘልቅም፣ አንዳንዱ ደግሞ 2 ዓመት 3 ዓመት ቆይና ይፋታል። ግን እነሱ ሳስበው ሁለቱም ትልቅ ናቸው፣ in their 50s እና 60s አይደለ? So I'm assuming like አሪፍ marriage አላቸው አይደለ? ግን ተጣሉ፣ የሆነ time ላይ ተጣሉ፣ that's fine። ግን እኔ I don't blame ስል like ሁለቱን blame አላደርጋቸውም። ግን ማለት የምፈልግ ምን ታውቃለህ? አንድ ነገር ቆይ ነው።
No, we need to blame him. ያደረገው በጣም መጥፎ ነገር ነው።
ያ እሱ ያደረገው በጣም መጥፎ ነገር ነው absolutely። ግን like በ marriage ኣቸው ላይ like የተወሰነ ጊዜ ቆይተዋል።
ግን ደግሞ like እሱ ያደረገው ነገር ልክ ነው፣ በጣም መጥፎ ነገር ነው። እና he said አንተ እኮ ከአንድ ነገር ካለቀ አለቀ ነው፣ ገብቶሃል? Just gotta move on። የሆነ ነገር በቃ አልሰራም ካለ እሱ okay፣ በቃ just be thankful። ያችኛው አመት 2ም አመት ትሁን 3 አመትም ትሁን ያሳለፍካት አመት በቃ ዋጥ አርጋት።
ሀበሻ ወንድ አይገባውም እንደዛ።
Bro, I don't understand, like እዛን ያህል ደረጃ like በቃ if she want አልፈልግም ካለች ምን ትፈልጋለህ ከዛ ውጭ?
Go ahead, go ahead, go ahead.
Like በቃ just move on፣ ገባህ አይደለ? የራስን ነገር I know በቃ like ትንሽ court ሄደህ ተሸንፋል። እሱ ትንሽ በቃ like አይምሮን ይነካዋል፣ ገብቶሃል? እቃህንና possession ሲወሰድብህ ሀብት ያፈራው ግን at same time በቃ it's over, bro. When it's over, it's over። በቃ ምንም ውጭ ማለት አያስፈልግም። You had, bro, thankful ብለህ ያችን ያሳለፍካትን ዘመን ዋጥ አርጋት፣ just move on። እኔ በቃ እንደዛ ነው የማስበው። I know it's gonna be painful for him፣ ግን እሱ ያደረገው ነገር ደግሞ በጣም ከባድ ነገር ነው፣ የማይደረግ ነገር ነው። This is like not only የሚያሳፍር ብቻ ሳይሆን like በቃ like የእኛ level የአበሻ community ምን ውስጥ እንደደረስን የሚያመለክት ነገር ነው፣ ገብቶሃል?
Oh, yeah.
እና እኔ እንደዛ ነው view ማድረገው bro, like it's tough, man.
አዎ፣ እኔም adding on አንተ የምትለው ላይ ምን መሰለ፣ አንደኛ ነገር ችግሩ ምን መሰለ፣ ብዙ ጊዜ ስትጋባና ስትላመድ፣ mind you, the guy 67 ዓመቱ ነው። Senior citizen.
Senior dad.
67 ዓመቱ ነው፣ እሷ 50 ነች። ያው ገባህ አይደለ? ጥል ያለ ነው። Marriage አሁን divorce rate ከ50% በላይ ነው፣ especially እዚህ ሀገር፣ ኢትዮጵያም ጨምሯል። መጣላት የታወቀ ነገር ነው፣ ግን በሰላም መጣላት ነገር አለ። Court ድረስ እኔ ምለው ስትጣላ court ድረስ ከመሄድ ተስማምተህ ተለያይ። አንዳንዴ ሴቶች ተናደው court drag ሊያደርጉ ይችላሉ፣ ወይንም በቃ ህጉ court ሊወስድ ይችላል። እና እዛ ድረስ ሄደ ግማሽ ያው ምንድን ነው የሚለው እንትኑ ላይ ራሱ ዜናው ላይ ምንድን ነው የሚለው? ቤትና መኪናው እሷ ነው ውርስ የተሰጣት። Of course እሷ ሴት ነች፣ ልጅ አላት። ያው እሱ ገባ ትልቅ ሰው ነው፣ ይሄኔ he's old ምናምን፣ ግን ይሄኔ ከዛም ቤት መውጣት አለበት። እና I know ወድቀህ ትወድቃለህ። በቃ እድል ነው አንዳንዴ። It's okay፣ በቃ ያለ ነው፣ it's okay። ግን ሆነም ቀረ እችን ሴትዮ at least ለ20 ዓመት አግብቷታል። If not 30 ዓመት። 30 ዓመት ካገባሃት ምንም ብትጣሉም still በርቅነትም family ነት አለ። I believe in እኔ ከሩቅ ሰው መውደድ ታውቅ የለ? በቃ you don't have to be together እኮ፣ ግን በቃ በሩቅ አለ አይደለ?
በቃ ልጆችን አብረህ ታሳድጋለህ ዝም ብለህ ምናምን።
ልጆች አለ ልጆች ታዳድጋለህ። አሁን እንደዚህ አይነት stupid ነገር ሰው ሲያደርግ እናትም ቤት ልጆቹ እናትም አጡ አባትም አጡ።
ከዛ ውጪ Fact.
ገባ አይደለ? So አሁን ሁለት አጥተው እንዴት ነው የልጆቹ አሁን mental እንዴት ነው ትክክል የሚሆነው? አሁን ልጆቹ እንዴት ነው የሚያድጉት? ሲያድጉ oh imagine አድገው ሲያወሩ ይሄን ታሪክ፣ oh እና አባቴ በቃ አባቴ graduation መጥቶ እናቴን ገሎ ታስሮ ምናምን በቃ
They're traumatized for life. በቃ ያቺ single event ቷ በቃ stuck in them forever.
አዎ፣ ጭንቅላትን ነው ጭንቅላትን ነው የሚያበላሸው።
ገባህ አይደለ? በቃ በጣም መጥፎ On top of that ደግሞ የራሳቸው ቤተሰብ ናቸው። አስበው፣ your own family did that to you፣ ገባ? Like it's crazy, man.
Yeah, so እና እኔ የምለው አንዳንዴ like sad ነገር የሚያናድደው ምን እንደሆነ ታውቃለህ? ይኸው ከዚህ ሁሉ ስታየው ገንዘብ ነው situation ኑ። ይሄ የገንዘብ situation ነው ሰውን እንደዚህ react የሚያደርገው። የሰው ልጅ ጭንቅላቱ especially ወንድ ልጅ እንደዚህ እቃ property ሲያጣ፣ ሚስት ነገር እንደዚህ ቤቱ ሲወሰድበት ምናምን ትንሽ ነው የሚፈጅ ወንድ የገንዘብ ችግር ከመጣ በቃ።
Snap ታደርጋለህ ወዲያው። Instantly, yeah.
ጭንቅላትን ደግሞ ማጠንከር ያለብን የምንለው ሁሌ እዚህ ፓድካስት ላይ because of this አንዳንዴ ወንድ ሆነ ሁሌ ገንዘብ ነገር ያዝ። ሁሌ ምንም lose አረክና እሷን lose አረክና ምንም ችግር የለም። ሁለተኛ ነገር ማለት የምፈልገው ሴቶች የምታገቡትን ወንድ እወቁ። ብዙ ጊዜ ሁሌ ሁሌ ይላሉ live ም ላይ TikTok live ላይ እዚህም ላይ ብንለዋለን አደለ? አንዳንድ ሰው አንዳንድ ወንድ አስመስሎ አሪፍ ይመስላል። በ church ተደብቆ church እንትን ነኝ ይላል፣ ወይኔ እንዲህ አላረግም ምናምን ይላል። ሴት ልጅ experience ያላረገ ወንድ እንደዚህ ነው የሚያደርገው ሁሌ፣ ገባ አይደለ? Breakup አይቶ አያውቅም። Breakup አይተህ ካላደግ፣ ሴት ልጅ experience አይተህ ካላደግ፣ breakup አይተህ ካላደግ፣ አንድ ሴት ከደበራትና ብድግ ብላ ከሄደችብህ ወንዱ he doesn't know how to act። እንዴ የታባሽ ነው የምትሄጂው? ድሽ ወይንም አሲድ መድፋት።
በቃ reaction ኑ በጣም
Yeah, because he doesn't know። ግን ወንድ ልጅ Most experience chick date አርጎ break up አርጎ ሌላ ይዞ break up አርጎ ሌላ ይዞ ያውቀዋል።
Lethal ነው።
በቃ ይሄን feeling ያታውቀዋል። እችም ነች እችም መጣች ይባላል። ግን አንዳንድ ሰው ብዙ ጊዜ ሴቶች የምታገቡትን እወቁ። ካላወቃችሁ ይሄ ነው ትርፉ።
Most of the time ትርፉ ይሄ ነው። ወይንም በተኛችበት ይፈልጥሻል፣ ወይንም ሽጉጥ ይዞ ይመጣል፣ ወይ አሲድ። እኔ ካልፍ ይሄ የ stupid የአበሻ ነገር አለ። እኔ ካላገኘውሽ ማንም አያገኝሽም የሚሏት ነገር አለች ብሎ አሲድ መድፋት፣ ማበላሸት፣ ሴት ልጅን መደብደብ፣ abuse፣ domestic abuse እኛ community ውስጥ በጣም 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 ብዙ አለ።
በጣም time and time again ደግሞ የምሰማው ነገር ነው ሁልጊዜ ማለት ነው። እንደዚህ አይነት ነገር ይፈጠራሉ።
Oh, that's your phone. እና happen የሚያደርገው domestic abuse እኛ community ውስጥ በጣም በጣም ብዙ አለ። ሴቶች ብዙ አሁን የምታዩ ካላችሁ boyfriend ኦቻችሁ እጃችሁ የሚያነሳባችሁ ከሆነ leave። ምን አባሽ ታደርጊያለሽ? I know ያስፈራል፣ ግን አንዳንዴ እዚህ ሀገር if you're blessed ሆነው አንደኛ ዓለም የምትኖሪ ከሆነ ደውይለት ፖሊስ፣ እናቱን ምን አባቱ ያመጣል? ገባ አይደል? ደውይና ይሄ ሰው እያስቸግሮኛል ብለሽ ውጪ። አንዳንዴ ኦ እንፈራለን ምናምን ትላላችሁ እና ይሄ እንደዚያ የምታዩ ከሆነ ይሄ እንደዚህ አይነት ነገር ስታዩ እዩትና know for like oh እኔም ላይ ሊደርስ ይችላል ብለህ Especially ተማቺ ወንድ ምናምን፣ ወንድ ልጅ በቃ ከተጣላሽ በቃ ተጣላን ተጣላን ብለን አንተ እንዳልከው ሊስ ነው፣ ኮንትራቱ up፣ ሌላ ቦታ መሄድ አለበት።
በጣም አዎ። ማንም ፈርመህ ጨርሰሃል።
አንተ መሄድ አለባት። ከዛ በኋላ እንደዛ ካላየው ድብድብ ይመጣል። ድብድቡ እስከ መገዳደል ይመጣል።
ትናናቃለህ በቃ like ያለ አይደለ መጥፎ ደረጃ ውስጥ ትገባለህ። By the way አንድ ነገር ማለት ፈልገው ምን ታውቃለህ፣ በዚህ አጋጣሚ ወንዶች ማለት ነው፣ most of the time ወንዶችም ማወቅ ያለብን ነገር ማለት ነው፣ ሁልጊዜ ለ marriage አንደኛ የሚሆኑት ሴቶች ናቸው። Divorce ን file ለማድረግ ሁሌ እነሱ ናቸው እንትን የሚሉት። በቃ ይሄን ነገር understand ማድረግ መቻል አለብን። ገብቷል? እነሱ ናቸው ሁሌ trigger የሚያደርጉት እንደዚህ
እና ማን አባ ቸኩል ብሎ አግባ አለው።
I know፣ ግን የእነሱ situation ስንመለከት leading up to this 20 ዓመት ዘልቀው አስበው አይደለ? በዚህ እድሜያቸው ሁለቱም ትልቅ ናቸው። I mean ደግሞ የሚገርመው ነገር ደግሞ እዚህ ሀገር ስትጣላ ጎረቤትም ለማስታረቅም ዞር ብሎ አያይም።
ኧረ አይሰማም።
ማንም ይሰማ የለም። ገባ?
ቢሉስ ማን ይክፈለው?
አዎ በቃ ሁሉም busy ነው። ገብቷል? ራስን አንተ ቁጭ ብለህ ተደራድረህ ካወራህበትና ከተነጋገርክ አሪፍ ነገር ነው። By the way ይሄ ደግሞ ራሱን የቻለ ትልቅ እንትን ነው፣ ችሎታ ነው እንዳወራንበት ከዚህ በፊት።
የሌለ።
እንደዛ ማድረግ ከቻልክ አንተ emotion ሳይዝ ቁጭ ብለህ አውርተህ ገብቷል። መሄድም ከፈለገች understand አድርገሃት እሷን ብትስማሙ በጣም አሪፍ ነገር ነው። ግን እኔ ይኸውልህ
አስታራቂው by the way ወሬ ሊሰማ ነው እንጂ የሚመጣው።
ወሬ ወይ ጠባና ቲክቶክ ላይ
ያዳርስልሃል። ምንድን ነው? ምን ተፈጠረ? ምን ኧረ እባክሽ።
You're right.
በቃ ከዛ ሄዱና ማዳረስ ነው፣ ቫይረስ ነው የሚያደርገው።
አዎ፣ የቲክቶክ እንትን ነው የምትሆነው፣ አፍ ነው የምትሆነው። But anyways እኔ ማወቅ የፈለግኩት leading up to this event ማለት ነው፣ ይሄ እንትኑ ማለት ነው situation ኑ የተሾቱት birthday party ላይ፣ I mean graduation ላይ፣ እኔ ሳስበው ሴት ልጅ divorce ካረገች፣ initiate ካረገች that means የሆነ ነገር አለ ቤት ውስጥ ያልፈለገችው ነገር፣ abuse አለ ወይ something በቃ happen ያደርጋል።
Majority of time የገንዘብ related።
I mean, yeah, you're right. የገንዘብም ነገር ነው፣ ልክ ነህ። ግን like most of the time ም domestic abuse አለ፣ violence ምናምን happen ያደርጋል።
Oh yeah. እሱ እሱ yeah.
አንድ አንድ አበሻ አለ፣ ገብቶሃል አይደለ? ገገማ አበሻ መጥቶ ሚስቱ የሚጠፈጠፍም አለ፣ ገባ? Like እና አንዳንዴም እነሱም ቆም አሁን እሱ ሰውየው imagine ገንዘብ ኖሮበት አይደለም፣ ገብቶሃል? ቤቱና ገንዘቡ ለእሷ ቢሰጣትም custody ብትወስድም አንተ bounce back ታደርጋለህ፣ ምንም ችግር የለውም።
Yeah, ግን በ67 ዓመት ከባድ ነው።
I mean ይህ ይከብዳል ትንሽ፣ ግን What I'm saying is like ወድቃ አትወድቅም።
ገባህ አይደል?
ጓደኛ አለ፣ ቤተሰብ አለ፣ ሚያይ ሰው ገብቷል። ዞር ብሎ የሚደግፍ ሰው አለ።
እሱ እውነት እሱ እውነት
ግን አሁን እሱ ያደረገው ነገር not only የልጆቹን life ብቻ አልቀጠፈም፣ የእሱንም ጨምሮ ነው የቀጠፈው። Life ገባ ማለት ነው ከዚህ በኋላ።
የእሱን ተው፣ እሱ already ኖሮ ጨርሷል። የልጁ እኔ በጣም የሚያሳዝነኝ የልጆቹ
አይደለም፣ when you think about it ይኸውልህ like think about the life የጠፋውን አስበው። እሱ ተዋው 67 ነው፣ ችግር የለውም።
እናትየው፣ እናትየው ለልጆቻቸው፣ ልጆቻቸው ጭንቅላታቸው።
እናትየው፣ የእናትየው አንደኛ። በቃ ራስህ እሱ ነው የምልህ። So yeah man, I mean በዛ ካሰብከው like የ domestic ሁሌ issue ካለ እንደዚያ ነገር ይፈጠራል ብዬ አስባለሁ most of the time because ደግሞ like እንደሰማ ነው ብዙውን ጊዜ አበሻ ስትመለከት እንደዚህ አይነት story ዎች pop up ያደርጋሉ በየቦታው። እንትና ከሌችን ገደላት፣ ያ ገደላት፣ እዛ ጋር ሚስቱ ተናዶ ደበደባት። እና bro ወንዶች ስንባል ሁሌ understand ማድረግ ያለብን time ካለቀ አለቀ፣ ምንም ማድረግ አትችልም። Especially ደግሞ እዚህ ሀገር የህግ ሀገር ነው ያለው፣ ገባ አይደለ? የህግ ሀገር ስላለን የትም ብታመልጥ ማጅራትን ይዘው የሚወረውሩ፣ ገባ አይደለ? So I don't know, it's just emotional ሆነ እንደዛ ነገር ስታደርግ አንዳንዴ እኮ በእናትህ like ይሄ ነገር easily avoid የሚደረግ ነገር ነበር፣ ታውቃለህ አይደል?
The problem is ፍቅር ላይ emotional control ብዙ human beings አይችልም። ገባ አይደለ?
That's the problem፣ እሱ ነው የምልህ እኮ።
Imagine አንተ አሁን ዘለ ገብተህ As human beings ወንድ ልጅ ገብቶ ማለት ነው ቤት ከፍተህ ስትገባ ሚስት ከሌላ ወንድ ጋር ብታያት reaction ምንድን ነው? Emotional intelligence ካለ I think የ human being በቃ key ማዳበር ያለበት emotional intelligence ነው። እዛ ጋር ከደረስክ በጣም ጎበዝ ሆነሃል። ገብተህ ሌላ ሚስትን ከሌላ ወንድ ጋር ብታያት initial reaction ምንድን ነው? ሌላ ሰው ለመግደል
ሶስት አይደለም፣ ልክ ነህ። ሶስት አራት ሰው እንደዚህ አይነት imagine like you do survey ነገር ካረክ አራቱም different react አንዱ cool ሊሆን ይችላል፣ ሁለቱ ደንፉ ሊሆኑ ይችላሉ።
Of course. አንዱ አይቶ ሊወጣ
እዛው immediate react የሚያደርጉ፣ አንደኛው ደግሞ ጮሆባት ምናምን፣ ገባ አይደለ? በቃ like you're right፣ ሁላችንም እንደ እንትን እንደ ውስጣችን
በስድብ በግድል አይቶ የሚወጣና በቃ የተለያየ
የተለያየ ነን እንዳፈጣጠራችን። Who knows, እሱ he might be like እንደዛ፣ I mean ሽጉጥ ይዘህ አስበው የጮጮቹ graduation ላይ ማለት ነው እንደዛ የምታረግ ከሆነ እሱ ደንፉ type ነው ማለት ነው።
By the way እንደዛ ሲያደርግ I think is premeditated because April ላይ divorce አድርገው ነው የጨረሱት።
ገባህ?
ኤፕሪል ላይ divorce አድርገው ከጨረሱ mind you June ላይ ነው የገደላታል፣ May ላይ።
Graduation happens end of May ምናምን ላይ ያው።
Late May.
Late May ላይ
እነሱ ኤፕሪል ላይ ነው የጨረሱት። So አንድ ወር ላይ ከአንድ ወር በኋላ settle ካደረጉ በኋላ እሱ ሄዶ እንትን ካለ this is literally premeditated ማለት አስቦበታል።
በጣም ፕላን አድርጎታል።
እቺን ሴትዮ ፕላን አድርገህ ደግሞ ሰው ስትገል I think it's first degree.
It is.
It is first degree, right? Plan ስታደርግ second degree is like when you don't plan ዝም ብለህ ሰው ከገደልክ ነው። የህግ የአሜሪካ ህግ ወሬ ነው የምናወራው።
25 plus year sentence ማለት ነው prison ውስጥ።
No. So first degree አለ፣ premeditated አለ፣ manslaughter እሱም አለ ተደራርቦ በቃ that's it, he's done.
Life.
Yeah.
Life in prison.
Literally he's done. እና I mean ከዚህ በኋላ ምን 10 ዓመትን ብትሰጠው like deteriorate እያረክ ነው የምትመጣው። ገባ አይደለ? እና ችግሩ with this premeditated ሲሆን like አስቦበት ነው የወጣው። Like graduation ትኖራለች፣ okay ሽጉጤን ይዤ ልሂድና ገብቼ አውጥቼ ሰው ፊት ልተኩስ በጣም ከባድ ነገር ነው።
በጣም
እና እንዳልከው relationship ላይ ሁላችንም ስንሆን understand ማድረግ ያለብን relationship ምንገባው ወይ ፍቅር ውስጥ ምንገባው ለመደባደብ፣ ለመጣላት፣ ለመጯጯ፣ ለመተኳኮስ፣ አሲድ ለመደፋፋት አይደለም፣ ለመፋቀር ነው። አለቀ። እሱ ካልሰራ ተነስተህ ውጣ ወይ ተነስተሽ ውጪ። ይሄ ደበደበኝ፣ አይኔም በቦክስ ብሎት ኦ ሆስፒታል ሄጄ ዋሸውለት፣ ፖሊስ መቶ ሲጠይቀኝ ኦ እሱንም መትቸው ምናምን፣ ይሄ bullshit ወሬ አታውሩ። እና ብዙ ሰው አንተ እንዳልከው በድብቅ እዚህ ሀገር ብዙ ሰው ይጠፈጠፋል። ወንድም ሴትም፣ ወንድም ይደበደባል ታውቃለህ። ሴቶች የሚደባደቡ ሴቶች አሉ። ከዛ ይሰውራችሁ ግን ገባ አይደለ? Like ኮስተር እንኳን የሚል like ሴቶች አንዳንዴ በቃ እዚህ ሀገር power ም ስላላቸው ተነስተው ቁልፍ ይወረውራሉ ምናምን የሚያደርጉ አሉ። እና
ኧረ ቤት የሚያቃጥሉም አሉ እንዴ በዛም ደረጃ ከደረስን እንዴ።
Of course. ገባ? እንደዛ ድረስ ከሆነ I think ላሽ መባባል ይሻላል። I think relationship ወይ partner ስናይ ሰው peace የሚያመጣልንን ሰው ማየት አለብን እንጂ ገባ አይደለ? በቃ like ይሄ toxic ነገር እንደምንለው ሁሌ next topic ስለ toxic
Yeah, ግን it's just በጣም sad story ነው፣ ገባ? Like በዛ እድሜያቸው ራሱ መጣላት ሲጀመር ራሱ አላስፈላጊ ነገር ነው፣ ገብተዋል። ትልቅ ሰው ናቸው ሁለቱም፣ ቁጭ ብለው መነጋገር የሚችሉበት ደረጃ መፍጠር ቢችሉ አሪፍ ነበረ። ግን በቃ like አንዳንዴ right, ገንዘብ መጥፎ ነገር ነው በጣም።
No ግን አንዳንዴ እኮ ይኸውልህ ምን መሰለህ፣ እኔ አንድ ነገር ማለት የምፈልገው ሴቶች ማለት ነው ሴቶች I think ሴቶች give up አያደርጉብህም ፍቅር ላይ፣ marriage ላይ especially።
ካሰብከው? I don't know, man, አንዳንዴ stuff-
እኔ ምለው እንደዚህ ነው የሚታየኝ። ሴቶች I think ሴቶች ፍቅር ላይ marriage ላይ give up አያደርጉም። I think give up ከማድረግ ምን ያደርገዋል? ይጨቀጭቀዋል። ጭቅጨቃው ተቀየርልኝ ሊሆን ይችላል። ገባ? ካልተቀየረ ያው ሰላምን ታሳጣሃለች። ሲመራህ አንተ በቃኝ ብለህ ትወጣለህ። እንደዛ ነው እኔ የሚመስለኝ። ሁለተኛ ነገር ደግሞ ያው ገባ አይደለ፣ financial ችግር ካለ ሰላምን አታገኝም ከሴት ጋር።
Financial ሁሌ number one problem.
ነገርኩህ እኮ አንተ አሁን ዝም ብለህ አለ አይደለ like ዝም ብለህ በቃ ብር ማይበረክትል ወይ ዝም ብለህ odd job እየሰራ የምትኖር ከሆነና አግብተህ ቢሆን the minute አንተ በር እየከፈትክ ከስራ እንኳን ላበላብ ሆነ ብትገባ ለአንተ ያላት ጥላቻ እየጨመረ ይመጣል። Because ገንዘቡን እያመጣው አይደለም። እና የሆነ ቦታ ላይ ሲሰለቻት ይሄማ አይቀየርም ይሰጠዋል፣ time ይሰጠዋል። By the way ሴቶች ግን አይቀየርም ብለው እንትን ይላል። አሁን የዚህ ሰውዬ ነገር እንደዛ እንዳንል ደግሞ ሁለቱም ኖረዋል፣ ትላልቅ ሰዎች ናቸው።
Yeah, I mean
ገባህ አይደለ? She's 50፣ በ50 ዓመት ምን አለ like ገባህ አይደል? በቃ ተቻችሎ መኖርም ነገር እኮ አለ መጨረሻ ላይ። በቃ let's just work it out ነገር አለ።
Yeah, I mean 20 ዓመት ምናምን በ marriage አሳልፋሉ ብዬ አስባለሁ እኔ። ገብተዋል፣ ትላልቅ ናቸው። Yeah, ልክ እንዳልኩ ቅድም እንዳልኩ መቻቻልን አንዳንዴ እኮ ካሰብከው ቅድም እንዳልኩ ማለት ነው ሁለቱም ትላልቅ ሰዎች ናቸው። ገብተዋል። This thing አሁን ምሳሌ እሱ አሸነፈች እንጂ ግን easily avoidable የሚሆን situation ነው። አዎ፣ እኔ በጣም አምናለሁ በሱ። ገባ? እንደዚህ ያልኩበት ምክንያት ምን ታውቃለህ? Yes, ሰውየው ይሄኔ እሷ አሁን ለምሳሌ ቆይ እስኪ አንድ ነገር ልበል፣ ብዙ scenario አለው by the way ካሰብከው ማለት ነው። Yeah, ግን ደግሞ እኛ ደግሞ እንደ ተመልካች assume የምናደርገው yes ችግር ኖሮ ነው። አንድ ነገር ሳይፈጠር break up አታደርግም አይደለ? በሁለቱም በኩል happen ሊያደርግ ይችላል by the way፣ በእሷ በኩልም በሴትዮዋም በኩልም በእሱም በኩል፣ we don't know። ግን እኔ የምልህ ሁሌ relationship ላይ አንዳንድ ነገር እንደዚህ አይነት ነገር ጭቅጨቃ ምናምን ሲጀመር የገንዘብ the big part of it እናውቃለን፣ understand እናደርገዋለን። ግን ደግሞ like አበሻ ሁሌ marriage ላይ ሲገቡ ወይም እንትን ላይ ሲገቡ የንግግር እንትን አያዳብሩም። Like ስልህ Communication skill የላቸውም ብዙዎቹ፣ especially ትላልቅ በዛ እድሜ ያሉ ሰዎች ማለት።
Communication skills.
I mean ያረጋሉ፣ ግን it's just እባክሽ ዝም በይ አንቺ ተብና አለ አይደለ? Like የአበሻ አዎ፣ በቃ እንደዚህ አይነት argument ነው ያለው።
ዝም በይ ያምሻል እንዴ
ገብቶሃል? So እንደዚህ አይነት ደግሞ argument ካለ እሷም ይመራታል። አንዴ ከመራት መራት ነው ሴትዮዋም፣ እሱም እንደዛው ገብቶሃል። አንዴ ከስራ መቶ ከጨቀጨቀችው ገብቶሃል አይደለ? በቃ like ያኔ builds up anger build up ያደርጋል እና እንደዚህ ነገር lead ያደርጋል።
አዎ፣ መቼ ነው ግን ወንድ የእኛ ሰው ግን መቼ ነው understand ማድረግ ያለብን? አንዳንዴ ሰው ካልፈለገ አልፈለገ።
እሱ never bro.
በቃ እኔ እኮ እኔ ሁሌ by the way if you notice ድሮም off air ም ስናወራ ከሙዚቃችን ጀምሮ ከፊልማችን ጀምሮ በእኛ culture በቃ ወደድኩሽ፣ ተቃጠልኩልሽ፣ ተዘቅዝቄ ዘፈንኩ ምናምን። ምን አባ ነው እንደዛ የምትለው ለሴት? ምንድን ነው አንተ ሴትም ሆነሽ ምንድን ነው ኦ በረኪናውን ጠጣሁት ምናምን? ይሄ bullshit Romeo and Juliet movie አትስሩ።
የአበሻ ፍቅር ማስቲሽ ነው።
እሱ እኮ ነው የምልህ።
አይሰሙም አንዴ ከታጠፉ።
ተቃጠልኩ። እኔ አሁን አንዳንድ አለ slow ዘፈን አዳሜ ታውቂያለሽ፣ ይሄ የጫት ዘፈን የሚሉት ማለት Slow ሆኖ በቃ like እንዲሆኝልሽ እንደዚህ ሆንኩልሽ ኦ እናቴ ምናምን።
Slow love song.
I mean it's cool to certain extent, it's cool፣ ግን ሙዚቃው ፊልሙ ምናምን እንዳለ ስለ ፍቅር ተቃጥዬ ሞትኩ ነው የሚሉት። እና I think እሱ effect አለው ነው የምለው።
በጣም። It is, you're right.
ገባህ አይደል?
አዎ።
ጠንከር በል bro። Like አንዳንዴ ወንድ ከሆንክ ጠንከር ብለህ በቃ like ይሄ ነገር አይሆንም አለቀ። ሌላ ቦታ መሄድ።
የአርቲስቶችም እኮ ሲዘፍኑት እኮ ከራሳቸው experience ጀምሮ ነው። ገባ? ያለፉበት ነገር ነው።
ገባኝ። ግን የሆነ በቃ like ተቃጠልኩኝ ወፍ ምናምን ምናምን እንደዚህ አስቴር ራሱ like እንደዚህ ሆነ እንደዚህ ሆንኩልህ ምናምን ምናምን በረኪና።
Yeah, እዛ level በጣም mood የለውም።
ያው ብዙ እኮ love story እኮ ስታይ በጣም የ Romeo and Juliet syndrome አለ እኛ ሀገር ውስጥ። ምንድን ነው አትፈልግኝም፣ ራሴ ላይ በረኪና ጠጥቼ እሞት፣ አትፈልግኝም ብለህ ራስን ደብዳቤ ጽፈህ ራስን እስከ ማጥፋት ድረስ ከሄድክ you're clown.
Yeah, በጣም።
Clown.
Bro, that's like ድሮ የቀረ ነገር ነው።
ገባህ አይደለ?
Like, you don't do that kind of stuff, bro.
እሱን እኮ አዎ፣ chick ኦችም ኦ አይቸው ወድጄው ይሄን ልጅ እምቢ ስላለኝ ይሄን በረኪና ጠጥቼ እደይማለሁ።
ራሴን ላጠፋ ነው ምናምን።
ምን አይነት ወሬ ወሬ ነው? እና ይሄ ነገር adult ስትሆን ደግሞ ይሄው አለ አይደል በጥል ምናምን ሲመጣ እኔ አልፈልግም ወይ እኔ አልፈልግሽም ስትባባል ብዙ ሰው ያብዳል። በፍቅር በጣም ብዙ ሰው ነው የሚያብደው።
Yeah, እኔ love is በጣም dangerous ነገር ነው by the way.
ኃይለኛ drug።
እኔ እንዲሁም ከኮኬንና ከ heroin በላይ ነው። በጣም ከባድ ነገር ነው። Like ስለ በአሪፍ መንገድ ካራመድከው አሪፍ ነው። በመጥፎም ካራመድከው ደግሞ በጣም መጥፎ ይሆንብሃል። ገብቶሃል? አንተን በቃ hurt እስከሚያደርግ ድረስ ማለት ነው ሁለታችሁንም። So like በአንተ በኩልና በእሷ በኩል perfect balance ካለ በጣም አሪፍ ነው። ዘለቄታማ ትሆናለህ በሁለቱም በኩል። ግን ደግሞ በአንድ በኩል balance ካዘነበለ ደግሞ በጣም ከባድ ነው። እና like አንዳንድ ጊዜ መረዳት ያለብን እንደዚህ relationship ውስጥ ስንገባ like ሁለታችንም 100% መሆን አለብን በሁሉ ነገር ላይ ማለት ነው። ገብቶሃል? መስማማት አለ፣ በሁሉም ነገር መስማማት አለብን። እንደዛ ነው መሆን ያለበት እንጂ አንዷ ኦ እኔ እኮ በቃ እባክህ እሷ ተዋት ሚስቴ ምንም አታመጣም ምናምን ብለህ ምንቃት ምናምን ከሆነ መጨረሻ ላይ ሰርታለህ ትሄዳለች። ገባህ አይደለ? ወንድም እንደዛው።
አዎ፣ ተከባበሩ። መከባበር አንደኛ ነው relationship።
Absolutely. በቃ እሱ ነው ዋናው፣ እሱ ነው። መከባበርና መቻቻል ከሌለበት ገብቶሃል፣ የምትናናቁ ከሆነ የሆነ ተጣልታችሁ ያው እንደዚያ ነገር የማያስፈልግ ከእናንተም አልፎ ማለት ነው ልጆቹ ላይ ይደርሳል ማለት ነው። አየህ አይደለ ግፉ so
I like እሱን እኮ ነው የምልህ። I wish የኛ ሰው ትላልቅ ሰዎችም እኔ I wish እውነት ልንገርህ like ይሄ የኛ ሰው አበሾች ማለት ነው የሆነ ቦታ ላይ ትምህርት ቤት ሲባሉ ኦ በስተርጅና ይላሉ። I wish ትላልቅ ሰዎችም አንዳንዴ ትምህርት ብትማሩ፣ YouTube ላይ ዘሀበሻ bullshit ከማየት or ይሄ ማይረባ TikTok ላይ ተጎልቶ እንትና ተረገጠች እንትና ተረገጠ ከማያል አንዳንዴ ትንሽ education ያስፈልገናል። ትንሽ education ስታገኙ ብዙ እኮ እያዝናና የሚያሳይ TikTok ቪዲዮዎች አሉ፣ Instagram reel ኦች አሉ።
Oh, yeah, that's fact.
እንደዛ ብታይ no, I'm telling Critical thinking ታውቃለህ፣ like አርቀህ ማሰብ ትጀምራለህ።
Yeah, ግን ማን ይሰማሃል?
ገባህ አይደለ? I wish they knew because እንደዚህ አይነት stupid reaction አታረግም።
ወሬ ከሌለው- Yeah, I mean
ማይረባ ነገር አሁን ተነስተ እንዴ እች ልጅ ወልዳልኛለች ሄጄ ልግደ ምን like ትንሽ እንኳን like ገባህ አይደለ? ይሄ emotional like your reactors have to be like በቃ ሁሌ እኮ የሆነ ነገር ከማድረግ በፊት ቆይ እስቲ ላስብበት ብለህ አንድ ቀን ካሰብክበት ኧረ ይሄማ አንዳንዴ ደደብ ነገር አድርገህ እኔ አሁን የሆነ stupid ነገር አረግና the next day በቃ ወይኔ ምን አስቤ ነው ባሰብኩበት።
Especially አዎ፣ እሷ Even የሆነ ድብድብም ከተደባደብክ next day ገብቶሃል አይደል?
ድብድብ በለው፣ ጠጥተህ በለው።
በቃ ይቆጫል። አዎ።
አዎ፣ የሆነ የሚቆጭ ነገር አለ። እኔ ውስጤ እንደዛ bother የሚያደርገኛል እና
እኔ ግን ያልጠበቅኩን ነገር በሱ እድሜ ማለት ነው አስበው፣ just think about it፣ ተጣላ፣ ተናዶባት፣ አኩርፎባት፣ ገንዘቡን ሀብቱን ወስዳበት ቆይ እሰራላታለሁ ብሎ ሽጉጥ ገዝቶ አስበው፣ just think about this, like የገዛ ሚስቱ ማለት ነው ተጣላችሁ ብቻ ሽጉጥ ገዝቶ ሄዶ ይህን ነገር አደረገ በዛ እድሜው ማለት ነው።
I think በሱ እድሜ እንዳውም ይብሳል ነው ምለው። You know why? Because
እንዴት ይብሳል በሱ እድሜ? If they're young, okay, like
ኧረ acceptable አይደለም።
I'm not saying it's acceptable. Younger generation እንደዚያ ነገር ያደርጋሉ ስልህ young እና reckless ናቸው፣ ገባ?
Yes.
በጣም like they don't know how to handle love። እኔ ገረመኝ ግን ይህ ሰውዬ በዚህ እድሜው በስተርጅና እንደዚህ አይነት ሲያደርግ ምን ትለዋለህ? አሁን ጎረቤት ምን ይላል? ዘመድ ምን ይላል? ወንድም እህቱ፣ ገባ አይደለ? እና like ምን I don't understand, like ምን አይነት situation ቂምና እንትን ብትይዝ ነው እንደዚህ አይነት ደረጃ የምትደርሰው?
I think
Like, I don't just እኔ blew my mind, bro, like I don't understand.
አንተ ያልከው እውነት ነው። Young and reckless ትሆን yes.
They do that. They don't care. Young I'm not saying it's ጥሩ አይደለም እያልኩ አይደለም።
No. No. ሁለተኛ ነገር ደግሞ No, አይደለም፣ አይደለም፣ አይደለም።
ጥሩ ነው እያልኩ አይደለም።
እሱ አሪፍ ነው። Like young and reckless ሆኖ ያደርጉታል። Of course anything ሰው መግደል፣ ሰው ማጭበርበር፣ anything outside of እግዚአብሔር የማይፈቅደውን ነገር ብታረግ is wrong፣ አለቀ። በሱ ላይ እንስማማለን። ሁለተኛ ነገር ደግሞ የምልህ እሱ ላይ kinda make sense ያልኩ ለምን መሰለ፣ የሆነ ቦታ ላይ እድሜውም catch ups with him, he hit a dead end ማለት 67 ዓመቱ ነው ይህ ሰውዬ። ቤቱን lose አረገ፣ መኪናውን lose አረገ። I'm not saying ያደረገው አሪፍ ነው፣ no አይደለም፣ absolutely አይደለም። ግን የሆነ ቦታ ላይ በቃ I think ቤቱን lose ማድረጉ፣ መኪናውን lose ማድረጉ I think እሱ ነው like tick ያደረገው ማለት ነው። ሁለተኛ ነገር ደግሞ ይህ ሰውዬ ፍቅር አያውቅም። ፍቅር ብታክ ሰውን አትገልም። ይሄ ስለምወዳት ነው ምመታት የአበሻ ወሬ ነው። ሌላ ስለምወዳት ነው ምመታት፣ ስለምወደው ነው ምመታው፣ ስለወደድኳት ነው የገደልኳት ምናምን የሚባል bullshit አታውሩ። ይሄ እንደዚህ የሚባል ነገር የለም። ገባህ አይደለ? እና most of time I think ሰውየው በቃ he hit a brick wall in life, which is 67 ዓመቱ ነው። ይሄኔ he's probably retired፣ ገንዘብ የለውም። እሷም ይሄኔ ተናዳ ውጣ ከቤቴ፣ ቤቱ የኔ ነው፣ ካሁን በኋላ ውጣ ምናምን ብላው ይሆናል። So ገባህ አይደለ? React አድርጎ ሊሆን ይችላል ነው የምለው።
I know አንዳንዴ በቃ like ሰው አንድ ነገር ከቀመረ unpredictable ነው። Anybody ገብቷል። ጭንቅላቱ የያዘውን ነገር even የፈለግከው crowd ቦታ የምታደርገው react ካደረገ
You think she would ever expect him to do that?
Nah.
እሱን እኮ ነው።
Absolutely not.
ግን እሱ deep down ያሰበው በቃ ይሄ ነው።
እሱ አስቦታል። ግን እኔ የምልህ አዎ ግን ይኸውልህ like ይሄ ሰውዬ ትልቅ ሰው ነው። I'm sure community ያለው ገብቷል። Maybe goes church, who knows አይደለ? እና ጓደኞቹም አሉት። አሁን እኮ እኔ እኮ አንዳንዴ በቃ like circle ህን small ማድረግ በጣም የሚጠቅመው በዚህ አጋጣሚ ነው።
በጣም
ገብቷል። አሁን እሱ ትልቅ ሰውዬ ነው። Divorce ሲያደርግ ራሱ ካጠገብ መጥቶ የሚመክር ሰው ከሌለ፣ ጠጋ ብሎ close friend ከሌለ፣ ገብቷል፣ የሚያጽናና ሰው ከሌለ፣ የሚያበረታታ ሰው ከሌለ እንደዚያ ነገር ታደርጋለህ።
በጣም key ነገር አርክታ Let me tell you something.
ገባ አይደለ? Yeah.
አንዴ, sorry to cut you off. ጀለሶቹ ይሄን ይስቀውበትም ሊሆን ይችላል እኮ።
Yeah, man.
ሼቦቹ ጥላ ሄደች እንዴ ኦ ምናምን።
አዎ። እባክህ ጥላ ሄዳለች ምናምን ነገር አዎ።
አዎ፣ አያ እንደዚህ ነው።
መጠጥ ላይ
ጓደኛ ራሱ አብረ እየጠጣ ጠጥተህ ደግሞ under the influence ሆነ ሞራል ሲነካ እንዴ እንዲሆኝ ምናምን ብለህ react ታደርጋለህ። በጎ ማበል
Yeah, you're right. አንተ እኮ አልከው እና like ይሄኔ እኮ ቁጭ ብለው ሰው እየተጫወቱ like እያወሩበት ነው እየጠጡ ማለት ነው። እና እባክህ በቃ ልጣላ ነው እያለ ኧረ እባክህ ምናምን ጓደኞች ይሰማሃል። ግን ደግሞ ይሰማሃና ሊመክርህ አይደለም እንትን የሚለው፣ ገባ? Most of friends ዝም ብሎ ይሰማሃል።
ሊላጥብህ ነው።
መልስ የለውም፣ solution የለውም፣ ምክር የለውም፣ ምንም feedback የለውም፣ ገባ? So It's sad because እዛ ደረጃ ሄዶ like I don't know, who knows, invite ተደርጎም ሊሆን ይችላል፣ ገብቶሃል? ይሄኔ ለምኖም graduation ላይ ወይም የሌላ ሰው graduation ሊሆን ይችላል፣ ገባ?
አበሻ graduation ማንም ነው የሚገባው you know?
ትገባለህ ግን
ይሄ እኮ ቤት ውስጥ ሊሆን ይችላል፣ backyard ውስጥ፣ oh, Stone Mountain ነው።
Stone Mountain አትላንታ ጆርጂያ።
House.
ቤት ውስጥ ነው፣ I'm sure ቤት ውስጥ ነው፣ ግን ይተዋወቃሉ ለማለት ፈልጌ ነው፣ ገብቶሃል?
እኮ ነው።
Community ው አለ፣ ይታወቃል። Maybe በእሷ በኩልም የሆነ graduation ሊሆን ይችላል ወይም በሌላ በኩልም or ሁለቱም happen to attend አንድ event፣ ገባ አይደለ? So እንደዚህ አይነት ነገር ሲፈጠር it's just sad, bro,
It's a traumatic incident. Even ለእነሱም አይደለም፣ እዛ graduate ላረገውም ልጅ imagine ሁሌ ያወራበታል አሁን።
Man, that's the key thing said በጣም የረሳነው ነገር ቢኖር እሱ ነበር። በደስታው ቀንና በደስታዋ ቀን ወይም ሴት ልትሆን ትችላለች።
የሰውን ቀን ማበላሸት።
አዎ ገብቷል። Graduation አድርጋ ተደስታ ወይም ወንድም ከሆነም እንደዛው ማለት ነው፣ ገብቷል። That's like best moment graduate አድርገው ከካሌጅ ወይ ከ high school እሱ ሲበላሽብህ በቃ forever እኮ በቃ ተቀረጸ ጭንቅላት ውስጥ፣ ታውቃለህ አይደል?
You're done.
ወይኔ እኔ እኮ በ graduation እንደተፈጠረ አስቡ። ፊት ለፊት ሰው ሲሞት አስበዋል። Like this is very traumatic, bro.
በጣም።
This it doesn't make sense, bro.
I think እንዳልኩት ጭንቅላታችንን ለማጠንከር እንሞክር ሁላችንም አበሾች። The more more አሁን ሳይ በእኛ community ውስጥ በጣም የጭንቅላት እዚህ ሀገር ምን ይሉታል mental health is real ምናምን ይላሉ። ግን እኔ ድሮ ሁሌ እንደምለው የእናትና የአባቶቻችን እዚህ ሀገር ሲመቱ ምናምን ጠንክረው ሰርተው ምናምን ጭንቅላታቸው ጠንካራ ነው። ግን ይሄ አሁን አየው like በዛ generation በእናትና በአባቶቻችን generation እድሜ ምናምን ያሉ እንደዚህ weakness ነገር አየንና ይሄ social media impact ያለው ነው። ገባህ አይደለ? Like ይሄ like influence አለው። Like እንደዚህ ብዙ ሰው እያበደ እያየን ነው። By the way, like in real time TikTok ግባ፣ YouTube ላይ ግባ፣ የእኛ community በጣም በጣም
TikTok ላይ ምድረ እብድ አይደል የተሰበሰበው?
በቃ ሰው እያበደ ነው።
ሲጀመር?
ሰው እያበደ ሲመጣ ስድብ አለ። እንዳልከው ደግሞ ጓደኛ በምክር አስመስሎ በምክር የሚመክር አስመስሎ ይሰድባል፣ ይስቅብሃል።
ይላጥብሃል። That's it.
በሰው ውድቀት የሚስቅ ነው የኛ ሰው። እና እንዳልከው ልክ አንተ እንዳልከው እውነተኛ ነገር ያልከው ዛሬ ታሜ like circle ን tight አድርገው ማለት circle ን አሳንስ። ዝም ብለህ ከማንም ጋር hang out አታርግ። ምንም አይጠቅምልህም። አበሻ ወረኛ፣ መለፍለፍ፣ መሳሳቅ፣ የሰው ውድቀት ላይ ለመሳቅ የሚሞክር ወራዳ ህዝብ ነው።
Facts.
I don't care, bro። ተናደድ፣ ጻፍ አሁን comment ከፈለጋችሁ፣ we don't care። ገባህ አይደል?
Absolutely.
እንደዛ የሚያደርግ ህዝብ ነው። እና አንተ ጓደኞች ምቀኛና የሚስቅብህ በአንተ pain ከሆነ avoid them። አትደውል፣ አታንሳ፣ hangout አታርግ። ለምን ጥሬው ስጋው አይቆምም? ለምን game ኡ አይቆምም? ይሄ ምንድን ነው ማይረባ game ተሰባስበ ማየት አይቆምም? በቤት ራስ ቤት ቁጭ ብለህ ቤት ራስ አዘመንትን ማለት ትችላለህ። እና አንዳንዴ ያ ሁላችንም ሰው ያምረናል፣ ጓደኛ ምናምን ያምረናል። ግን ዝም ብሎ ከማይረባ ሰው ጋር ተዘፍዝፈ በማይረባ ሰው ውድቀት ከመሳቅ ብቻህን ሆነ ደህና የሚጠቅም ነገር ብታይ ይሻላል። You know what I'm saying?
Absolutely ልክ ነው ያልከው። Eventually እንደዛ ነው የሚያዋጣው። I mean, come on, ጓደኛን ካሰብከው እኮ በቃ አንዳንድ ጊዜ ፈጥኖ አይደርስልህም ሁልጊዜ ማለት ነው።
ኧረ
ገብቶሃል? ብቻህን ነህ most of the time። እና አንተ እንዳልከው አንተን uplift ከማድረግ ይልቅ ማዋረድና ማንቋሸሽ፣ በጀርባ ዞር ብሎ ይስቅብሃል፣ ያዋረድብሃል። ገብቶሃል አይደል? So የአንተን ውድቀት የሚመኝ ህዝብ ብቻ ነው ያለው at the end of the day። እና yes በራስነት አንዳንዴ ብትራመድ የሚያዋጣ ነገር ነው ብዬ አስባለሁ። እኔ ራሱ በግሌ ማለት ነው። ገብቶሃል? እነሱ የፈለጉትን ቢያወሩ አንተ የራስን ነገር ማድረግ መቻል አለብህ። ማንም ላይ depend አታርግ። አንደኛና አንደኛ ቤተሰብ ካለ ከቤተሰብ ጋር በቃ ራስን። ከዛ ውጪ small circle of friends ካለ አሪፍ ነው። Yeah man, እንደዚህ አይነት situation ሲፈጠር አንተ ገብቶሃል አግብተህ የሆነ ነገር ከተፈጠረብህ መጥቶ የሚያጽናና የሚያበረታታ ሰው ከሌለ eventually ገብቶሃል አይደለ በጀርባ የሚስቁብህ ከሆነ እንደዚህ አይነት ነገር ይፈጠራል። ገብቶሃል? እና eventually አንተም not only ሰው ብቻ አልጎዳህም፣ እነዚህ ምስኪን ልጆችና እስከ እናቷ life ታጠፋለህ እና አንተንም at the end ደግሞ የራስንም life ጨረስከው ማለት ነው። So በመጨረሻ አሁን የምለው bro like በጣም ከባድ ነገር ነው።
Absolutely.
Like just be yourself, man። በቃ like ምንም በርትተህ ከራስህ ጋር መሆን ያለብህ። That's it.
Yeah, እኔም እንደዛ ነው የምለው። I think እንደምናውቀው አንዳንድ ሰው ቀልድ ያውቃል፣ አንዳንድ ሰው ቀልድ አያውቅም። ሁሌም የምለው እኔ ከጓደኞች ጋር ከምትቀላለደው ነው። በቃ አንዳንድ ሰው ቀልድ ላይወስድ ይችላል። አንዳንዴ ስለ life ኡ እንኳን አንዳንድ ሰው ስለ life ኡ አውርቶ ሊቀልድና ይስቅበታል፣ ምንም አይመስለዋል። አንዳንድ ሰው ደግሞ ሲነግርህ እንድስቅበት ማይፈልግ አለ። አሁን ይህ ሰውዬ probably እንዳልከው ስለ life ኡ መቀለድ ማይችል ይሆናል እና maybe ጓደኞቹ ስቀውበት ይሆናል እንዲህ lose አረግ ቀማች ምና። አበሻ ታውቃለህ፣ ቀልድ ነው። ባልሆነ በሆነ መቀላለድ ነው ስራችን። እና እንደዛ happen ስለሚያደርግ ስቀውበት ይሄ ሄዶ እንደዚህ ማይረባ ነገር አድርጎ እንኳን እሱን አይደለም የሰው አጥፍቶ የልጆቹንንም ጭንቅላት ማበላሸት is በጣም የወራዳ፣ ምንድን ነው የሚባለው፣ ዝቅተኛ፣ this is the lowest lowest፣ በቃ የ low ነገር ነው ያደረገው። እና like
It's sad at the end of the day በጣም የሚያሳዝን ነገር።
በችግር ጊዜ ችግር እንደዚህ አይነት ከባድ ነገር ሲያጋጥም I think we all need to pray, to be honest. ገባ? እንደዚህ ስትጸልይ ነው እንደዚህ ችግር ላይ it's easy, like ሰይጣን ያሳስታል።
Yeah, በጣም።
እንደዚህ አይነት ነገር ላይ ሰይጣን easily ይመጣና እንካ ሲል ታደርገዋል።
በጣም።
እና እንደ ላለመሳሳት ከሞከርክ pray about it, like እንደዚህ ተፈጥሯል። ከአንተ በላይ ሲሆን፣ ሁሌ ችግሩ ከአንተ በላይ ሲሆን ብዙ ነገር ያጋጥመናል life።
Yeah, በማንም የሚደርስ ነገር ነው። By the way, break up በሱ አልተጀመረም።
No, ምልህ like ከባድ እንደዚህ አይነት ማንችለው ነገር like sickness, death, divorce ምናምን ሲያጋጥም ሁሌ ጸልይ፣ God ከኔ በላይ ነው።
ግን Yeah, በ life Absolutely, bro.
Take care me, like በጥሩ አዋጣኝ or አስወጣኝ ከዚህ ውስጥ ትላለህ። ግን ካልጸለይክ or religious ካልሆንክ ምናምን ሰይጣን መጥቶ easily ያሳስታል። ይኸውልህ ይሄ ያለልህ እንደዚህ እዚህ ጋር ግባበት ይላል። ትገባለህ። You think ተኩሰ solve የሚያደርግ አይደለም። አሁን ያ እዛች ጋር አስደስቶ ሊሆን ይችላል፣ ግን 2 ሳምንት እዛ ስትበሰብስ jail ውስጥ ይገባል። ገባ አይደል? ተይዘ ገና ለመታሰር ስበሰብስ ወይኔ ምንድን ነው ያረኩት፣ ወይኔ ልጆቼ ምናምን ማለት ትጀምራለህ።
እሱ I'm sure አሁን ያን ነገር ካረገ በኋላ አስበዋል። ከተያዘ በኋላ Next day ቁጭቱ በቃ immediate kick in ያደርጋል።
እሱ እኮ ነው። Kicks in. You know how you said like ስትደባደብ ወይንም የሆነ ነገር ስታደርግ Imagine ሰው ገለህ ደግሞ።
በቃ እንደዛ እንደዛ እሱ ደግሞ በጣም ሌላ ደረጃ ላይ ነው።
አስበው። እሱን እኮ ነው የምልህ።
ገብቶሃል አይደለ? ሰው በዛ በቃ በደንፉነት አንዳንዴ እኮ ስትናደድ you lose control.
ስማ፣ you think እሱ ራሱ እኮ he's gonna relive the life ሄዶ ሲተኩስ የእሷ አሟሟት ምናምን ይሄኔ ፊት ለፊቱ ላይ ነው ያለው። ገባህ አይደል?
Yeah, man.
እና እንደዛ ያየውና I think ሁሌ በቃ he's gonna like ቁጭ ብሎ ያስብበታል እና እሱ ያሳብድሃል የባሰ።
Yeah, አንደኛ ያደረገው ነገር public ላይ ነው፣ I mean እቤት ውስጥ ነው፣ ግን ያው gathering ነው አይደለ? ከናዱ በጣም ብዙ እንትኖች አሉ፣ children ኦች አሉ፣ kids ምናምን running around። አስበው የእነሱንም life ነው endanger ያደረገው ነገር የገባ እና it's just, I don't know, man, this is እኔ ለቤተሰቦቹ እንግዲህ I don't know መጽናናቱን ይስጣቸው man። በጣም ከባድ ነገር ነው።
Yeah, በጣም።
It's very sad.
የምታውቁት ካላችሁ viewer ላይ viewer ኣችን ሆናችሁ የምታዩት የእሱ close ከሆናችሁ፣ የእሷ ቤተሰብ ከሆናችሁ our condolences። በጣም ይደብራል። We send our condolences. ነፍስ ይማር።
ነፍስ ይማር, yeah.
Yeah, እና አስተያየትም ካላችሁ comment አድርጉት። እኛ I don't know እዚህ ሁሌ ይሄ ፓድካስት እንደምንለው ጭንቅላት ለማጠንከር ነው እንጂ እንደዚህ በስህተት ብዙ mistake ይሰራና ብዙ ነገር ያበላሻል። እና nowadays it's just like ስህተት እየበዛ ነው በጣም። እኔ I don't know, I'm not a ሰባኪ or I'm not into like ስብክና።
No, it's just eye opener ነው፣ ገባ?
Yeah, like it's like ሁሌ like በእኛ community አሁን እንደዚህ መገዳደል ምናምን በጣም በዝቷል። እና like ሁሌ እንደምለው don't let the devil win, let God win ሁሌ። That's it.
አይ በቃ በዛ አይነት እናድርገው።
አዎ፣ እዚህ end እናደርጋለን። Guys, subscribe እያረጋችሁ፣ subscribe ካላረጋችሁ እስካሁን notification bell ኧንም tap tap አርጓት።
Yes sir.
Like ካላረጋችሁት ቪዲዮንም like አርጉ። አስተያየት ካላችሁ አስተያየት ጻፉ።
Share ም እያደረጋችሁ በዛ አጋጣሚ ለማያውቅ ሰው share አድርጉ።
Oh, absolutely, and idea ም ካላችሁ idea ውንም comment አድርጉ።
አሳውቋቸው፣ እነሱ subscribe ያድርጉ።
እንዳለው $2000 አለ እዚህ፣ almost ደርሰናል። TikTok ላይም 200 ብር አለ። ሁለቱንም I believe in few weeks እንመተዋለን። Celebration fiesta እዚህ እናደርጋለን ማለት ነው።
Yes sir.
Yeah, so like እያደረጋችሁ subscribe እያደረጋችሁ በ next video እንገናኛለን።
Yes sir.
ጨርሳል?
ጨርሻለሁ።
Okay guys.
See you in the next video.
Yes sir, guys, bye.